የግብፅ የመጨረሻ ሴራ ተጋለጠ። የኢሳያስ ያልተጠበቀ ድርጊት። ሱዳን መንግስቷ ሊበተን ነው። ሀናና ኢቢኤስ ተፋቱ።
ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት ሰነበታችሁ? ሰዓታችን ደግሞ እንተዋወቃለን ወይ የምንባባልበት ነው። ከእሁድን በኢቢኤስ ጋር ቆይታችሁ ከኛ ጋር ይሁን።
ሰላም ጤና ይስጥልን። ይህ ሰሞነኛ ምጥን ነው። በቅድሚያ የከበረ ሰላምታ ባላችሁበት ይድረሳችሁ። አጫጭር መረጃዎችን ከሽነን ለእናንተ የምናቀርብበት ምጥንን ይዘን ቀርበናል። ለዛሬ ግብጽ በኢትዮጵያ ላይ ትርምስ ለመፍጠር የመጨረሻ እቅዷን እየተገበረች ለመሆኑ መጋለጡን እንነግራችኋለን። በመቀጠል ፕሬዝዳንት ኢሳያስ በኤርትራ ያልተጠበቀ ድርጊት ሊፈጽሙ ስለመሆኑ የተሰማውን መረጃ እንዳሰሳለን። እንዲሁም የሱዳን ጠቅላይ ሚኒስተር ካቢኔያቸውን ስለማፍረሳቸው እንነግራችኋለን። በመጨረሻውም ከኢቢኤስ ስለተሰናበተችው የእንተዋወቃለን ፕሮግራም አዘጋጅ የምንላችሁ አለ። ታዲያ እርሶም እስከ መጨረሻው አብረውን እንዲሆኑ እንጋብዛለን። እንደተለመደው ሐሳብ፣ አስተያየት፣ ትችትም ካለ ማስፈራችሁን አትዘንጉ። ሳናንዛዛ ወደ ምጥን መረጃው እንለፍ። ኢትዮጵያ እንዳትረጋጋ ግብጽ የመጨረሻ አማራጭ አድርጋ እየሰራች መሆኑን አንድ ዓለም አቀፍ ጥናት አጋለጠ። ግብጽ ከህዳሴው ግድብ ፕሮጀክት ጋር በተያያዘ ኢትዮጵያ ውስጥ የብሔርና የሃይማኖት ልዩነቶችን በመጠቀም ሰላምና መረጋጋት እንዳይኖር የመጨረሻ አማራጭ በማድረግ ተግታ እየሰራች መሆኑን Geopolitical Future የተባለ ዓለም አቀፍ ድርጅት ባወጣው ጥናት አመልክቷል። ለበርካታ ሺህ ዘመናት የአባይ ወንዝ ውሃን ያለምንም ከልካይ ብቻዋን ስትጠቀም የኖረችው ግብጽ ኢትዮጵያ የምታስገነባው ታላቁ የህዳሴ ግድብ የውሃ ድርሻዬን ይቀንስብኛል በማለት ብዙ መልኮች ያሉት ዓለም አቀፍ ዘመቻዎችን ከከፈተች በርካታ ዘመናት እንደሆናት ያተተው ጥናቱ ሁሉንም ጥረቷን ባለማቋረጥ ኢትዮጵያን የምታዳክምበትና በድርድሩ አሸናፊ ሆና የምትወጣበትን መንገድ ቀይሳለችም ብሏል። ድርጅቱ በፈረንጆቹ 2021 ላይ ይከሰታሉ ሲል ግምት ከሰጣቸው ወሳኝ ሁነቶች መካከል ኢትዮጵያ ውስጥ ባሉ ብሔሮች መካከል ሊነሱ የሚችሉ ግጭቶች አቀጣጣይ ሆና የምትሳተፈው ግብጽ ስለመሆኑ አስረጂዎችን አስቀምጧል። 85% ከኢትዮጵያ በሚሄደው የአባይ ወንዝ ላይ ግብጽ የውሃውን ባለቤትነት በሚመለከት ከኢትዮጵያ ጋር ውዝግብ ውስጥ መግባት ከጀመረች 100 ዓመታት ስለማለፋቸው የሚያትተው ጥናቱ ውዝግቡ ኢትዮጵያ ታላቁ የህዳሴ ግድብን ከጀመረች በኋላ ይበልጥ እየተካረረና መፍትሄውም እየራቀ መጥቷል ብሏል። ጥናቱ የግድቡን ግንባታ እያፋጠነች ከሱዳንና ከግብጽ ጋር የምትደራደረው ኢትዮጵያ ግድቡን ወደ ማጠናቀቅ እየተቃረበች መሆኑን ገልጿል። ሰሞኑን የግድቡ ግንባታ 70% መጠናቀቁን የኢትዮጵያ የውሃና ኢነርጂ ሚኒስቴር መግለጹ ይታወሳል። ይህንን የኢትዮጵያን ተግባር በዝምታ ማየት ያልቻለችው ግብጽ ታዲያ ቀጣይ ወታደራዊ እርምጃ በግድቡም ሆነ በኢትዮጵያ ላይ ትወስዳለች ብሎ መገመት ከባድ እንደሆነ የገለጸው ጥናቱ ምናልባት ግብጽ ወታደራዊ እርምጃ እወስዳለሁ ብትል ከኢትዮጵያ የሚሰጣት አጸፋዊ ምላሽ ከባድ ሊሆን እንደሚችልና የግብጽ መንግስት ኢኮኖሚያዊና ውስጣዊ ቁመናም ይህንን አይነት ነገር ሊቋቋም እንደማይችል አመልክቷል። ግብጽ ስትራቴጂያዊ ጠቀሜታን መሰረት በማድረግ ሀያሉን ሩሲያንና አሜሪካን ለማማለል ያደረገቻቸው ሙከራዎች አሜሪካ ከሱዳን ጋር በመስማማቷ፣ ሩሲያ ደግሞ ከአልጄሪያ ጋር ተወዳጅታ ሊቢያ ውስጥ በመግባቷ አልተሳኩም ብሏል። አሜሪካም ሆነ ሩሲያ አሁን ባለው ነባራዊ ሁኔታ ከግብጽ የሚፈልጉት ነገር ባለመኖሩ ግብጽ የምታነሳው የአባይ ውሃ ጉዳይ በኢትዮጵያ በሱዳንና በግብጽ የሶስትዮሽ ድርድርና ስምምነት ብቻ እንዲቋጭ በማድረግ ገለልተኝነታቸውን ማሳየት እንደሚፈልጉ ነው ጥናቱ የገለጸው። ጫና ማሳደር ይችሉ የነበሩት የባህረ ሰላጤው ሀገራትም ከእስራኤል ጋር ስምምነት ላይ በመድረሳቸው ከግብጽ ጋር ያላቸውን ግንኙነት አቀዝቅዘውታልም ብሏል። አሁን ላይ ግድቡን በሚመለከት ከግብጽ ጋር አብራ የቆመች የምትመስለው ሱዳንም የራሷ የሆኑ ውስጣዊና ውጫዊ ጫናዎች ያሉባትና ከድርድሩ ማግኘት የምትፈልገው ውጤት እንዳለ ያተተው ጥናቱ በአፍሪካ ቀንድ ኢትዮጵያን ተጎራብተው አካባቢያቸውን ሰላም ማድረግ ላይ ያተኮሩት ኤርትራ፣ ጅቡቲና ሶማሊያም ከጎረቤታቸው ኢትዮጵያ በተሻለ ግብፅን የሚረዱበት አሳማኝ ምክንያት እንደሌለ ይፋ አድርጓል። እስካሁን ግብጽ በግልጽ የሚታይ እርምጃ ባትወስድም ኢትዮጵያ በውስጥም ሆነ በውጭ ያጋጠሟትን ፈተናዎች በማክበዱ በኩል በርትታ እየሰራች ስለመሆኑ በትግራይ ክልል የተፈጠረውን ሁኔታ ተከትሎ ኢትዮጵያ ከሱዳን ጋር የገባችበትን የድንበር ውዝግብ እንዲሁም ማንነትን መሰረት ያደረጉ ግጭቶችን ለማሳያነት አነስቷል። የተከሰቱት የብሔር ግጭቶች ከኢትዮጵያ መንግስት ቁጥጥር ውጭ ያለመሆናቸውን እንዲሁም ቀጥተኛ ወታደራዊ እርምጃ እንደማያስኬድ የተረዳችው ግብጽ በውስጣዊና ውጫዊ ግጭቶች መብዛት የተነሳ ከሚዳከመው የኢትዮጵያ የመደራደር አቅም የራሷን ፍላጎት ለማሳካት አሁንም በርትታ እየሰራች እንደሆነ ገልጿል።
ከግብፅ ሴራ መረጃ ስንሻገር ከሀገረ ኤርትራ የተሰማውን ያልተጠበቀ የፕሬዝዳንት ኢሳያስ በሀገራቸው መንግስት ቀጣይ ውጥንና እቅድ መረጃ ወጥቷል። እንደሚታወቀው ኤርትራ ራሷን የቻለች ነፃ ሀገር ከሆነች አንስቶ እስካሁን ህገ መንግስት የሌላት፣ አንድ ገዢ ፓርቲ ብቻ ያላት፣ ላለፉት 30 ዓመታት ህወሓትን ያሳበበ የጦርነት ኢኮኖሚ የምታራምድ፣ ዜጎች የብሔራዊ ውትድርና ግዴታ ስር ያለች ሀገር ናት። አሁን ላይ ኢሳያስ ለኤርትራ ህዝብ ህልውና ጠላት ሲሉት የነበሩት ህወሓትን መወገድ ተከትሎ መንግስታቸው የቅርጽም ሆነ የይዘት ለውጥ እንደሚያደርግ ተወስኖ ሰሞኑን ይፋ ይደረጋል የሚል መረጃ ወጥቷል። ላለፉት 3 አስርት ዓመታት በስልጣን ላይ የቆዩት ፕሬዝዳንት ኢሳያስ አፈወርቂ ኤርትራን ዲሞክራሲያዊ ሀገር የሚያደርግ እቅድ አዘጋጅተው ማጠናቀቃቸው ተሰማ። እቅዱን ለህዝባቸው በቅርቡ ይፋ እንደሚያደርጉ ይጠበቃል። የአውሮፓ ዲፕሎማት የኢትዮ 12 መረጃ አጋሪ ኢሳያስ አፈወርቂ ከውስን ታማኞቻቸው ጋር በመሆን ኤርትራን ዲሞክራሲያዊ ሀገር ለማድረግ የሚያስችል እቅድና የእቅዱ አተገባበር የጊዜ ሰሌዳ ማዘጋጀታቸውን እንደሚያውቁ ተናግረዋል። ፕሬዝዳንት ኢሳያስ ሀገራቸውን መምራት ቢፈልጉም ይህን ያህል ዓመታት በስልጣን የመቆየት እቅድ እንዳልነበራቸው ከታማኞቻቸው እንደሰሙ ያስታወቁት ዲፕሎማቱ አሁን ግን የቀድሞ አካሄድ እንደማይቀጥል መስማታቸውን ገልጸዋል። የህገ መንግስት ማሻሻያ እንደሚደረግና የምርጫ ጊዜ በይፋ እንደሚቆረጥ ያመለከቱት ምንጩ የጎሳና የብሔር አደረጃጀት የሚከለክል ህግ በዋናነት ይደነገጋል ብለዋል። ከትህነግ መክሰም በኋላ ፕሬዝዳንት ኢሳያስ ኤርትራን በቀድሞ መንገድ ለመምራት ምክንያት እንደሌላቸው በተደጋጋሚ እየተደመጠ ነው። በርካታ የኤርትራ ተወላጆች እንደሚሉት እስካሁን ኢሳያስ ዝም የተባሉት በትህነግ ምክንያት ነው። አሁን ግን በቀድሞ መልኩ የሚቀጥል ነገር አይኖርም። ሀገር ወዳድ ለመሆናቸው በየትኛው መስፈርት ጥያቄ የማይቀርብባቸው ወዲ አፎም እድሜያቸው እየሄደ በመሆኑ ሀገሪቱን ለተተኪ የሚያስረክቡበትና ፈጣሪ እስከፈቀደላቸው ድረስ በሰላም ቀሪ ጊዜያቸውን ለመኖር ዝግጅት ማድረግ እንደሚገባቸው አስተያየት ይሰነዘራል። ፕሬዝዳንት ኢሳያስ በኤርትራ የነጻ ፕሬስና የመሰብሰብና የመናገር መብትን ለህዝባቸው ክፍት እንደሚሆን መቼ ለህዝባቸውና ለዓለም በገሃድ እንደሚናገሩ አልተጠቆመም። ይሁን እንጂ ስራው የተጠናቀቀ በመሆኑ በቅርቡ ፍንጭ እንደሚሰጡ ይጠበቃል ሲሉ የዲፕሎማቲክ ግንኙነታቸውን ተጠቅመው ያገኙትን መረጃ ምንጫችን ነግረውናል። ኤርትራ ላለፉት 3 አስርት ዓመታት የተዘጋች፣ ከፍተኛ የሆነ የሰብአዊ መብት ጥሰት የሚፈጸምባት ሀገር በመባል የምትወቀስ ሀገር ናት። የሰብአዊ መብት ተከራካሪ ድርጅቶች ከሰሜን ኮሪያ ጋር እያገናኟት ወቀሳቸውን ቢያሰሙም ፕሬዝዳንት ኢሳያስ በሚወራባቸው ደረጃ ዜጎቻቸው የማይጠሏቸው መሪ እንደሆነም ምስክርነት ይሰጣል። በኢኮኖሚ የደቀቀች ሀገር በመሆኗ አብዛኞቹ በኤርትራ ነገ ዛሬ ሳይባል ሪፎርም እንደሚያስፈልግ ያምናሉ። ኤርትራ ከኢጋድ፣ ከአፍሪካ ህብረትና ከዓለም እንድትገለል ሟቹ አቶ መለስ ዜናዊ ከፍተኛ ዘመቻ ማድረጋቸው አይዘነጋም። በኢትዮጵያ ለውጡን ተከትሎ ጠቅላይ ሚኒስትር አብይ ኤርትራ ሄደው ሰላም ካወረዱ በኋላ በኤርትራ ተጥሎ የነበረው የተባበሩት መንግስታት ማዕቀብ እንዲነሳላት፣ በምስራቅ አፍሪካም የመሪነት ሚና እንድትጫወት እየረዱ መሆናቸው ይታወሳል። ኢትዮጵያና ኤርትራ በመከላከያና በደህንነት ጉዳዮችም አብረው ለመስራት መስማማታቸው አይዘነጋም። በትግራይ ህወሓትን ለማስወገድ በተደረገው ዘመቻ ኢሳያስ ጦራቸው እንዳለበት ከአሜሪካ መንግስት ጭምር መረጃ የወጣ ነበር። ታዲያ የህወሓት ስጋት መወገድ ኢሳያስን ሳይወዱም በሀገራቸው ለውጥ እንዲያመጡ ያስገድዳቸዋል ተብሏል። ከኤርትራ መልካም ዜና ወደ ሌላኛዋ ጎረቤት ሀገር ሱዳን ስንዞር ደግሞ በውስጥ የስልጣን ትግል እየታመሰች የሰነበተችው ሱዳን አሁን ያለውን መንግስቷን የመበተን ከባድ ውሳኔ በመሪያቸው አብደላ ሐምዶክ መተግበሩን እናገኛለን። ዛሬ በወጣው መረጃ የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ የሽግግር መንግስት ካቢኔያቸውን መበተናቸው ተሰምቷል። የጠቅላይ ሚኒስትሩ ይሄ እርምጃ በመንግስታቸው ውስጥ ሰሞኑን ላሰቡት የብወዛና የስልጣን ወንበር ሽግሽግ አንድ አካል እንደሆነ ተነግሯል። ሱዳን በመንግስቷ ጠንከር ያለ ሽግሽግ ለማድረግ መግለጫ ይሰጣል ተብሎ ሲጠበቅ ጠቅላይ ሚኒስትሩ ቀድመው ካቢኔያቸውን መበተናቸው ብዙዎችን ያነጋገረ ሆኗል። ከሱዳን ሚዲያ የተገኘው መረጃ እንደሚያስረዳው አሁን በስልጣን ላይ ያሉ ሚኒስትሮች አዲሱ የሱዳን መንግስት እስኪመሰረት ድረስ በሚኒስትርነት ኃላፊነታቸው ላይ እንደሚቀጥሉ ተነግሯል። ባለፈው ሳምንት የሱዳን ኢንፎርሜሽን ሚኒስተር ፋይሳ ሞሐመድ ለአንድ የውጭ ሚዲያ እንደተናገሩት አዲሱ የሱዳን መንግስት ካቢኔ የሚመሰረትበት ጊዜ መራዘሙን ተናግረው ነበር። ይህም የሆነው የሽግግር መንግስቱ አካል የሆኑት የፖለቲካ ኃይሎች ለአዲሱ ካቢኔ የሚሆኑ እጩዎቻቸውን ባለማስገባታቸውና እየተጠበቁ ስለሆነ ነው። የአዲሱ ጥምር መንግስት አዲስ ካቢኔ በያዝነው ወር ማለትም February 4 ይፋ ይደረጋል ተብሎ እቅድ ተይዞለት የነበረ ሲሆን ሊሳካ አለመቻሉ ባለፈው ወር የሉዓላዊ ምክር ቤቱ ሊቀመንበር አብዱልፈታህ አልቡርሃን በሱዳን ሽግግር መንግስት ስምምነት የፈረሙ የፖለቲካ ቡድኖች አዲሱን ካቢኔ ምርጫና መዋቅርን የሚያጓትቱ ከሆነ የሽግግር መንግስት ስምምነቱን እንደሚያፈርሱ በከባዱ አስጠንቅቀው ነበር። አሁን ላይ ጠቅላይ ሚኒስትር አብደላ ሐምዶክ ይህንን ለማፍጠን ይሁን በራሳቸው የውስጥ ምክንያት ካቢኔያቸውን ያለማስጠንቀቂያ በመበተናቸው አነጋጋሪ ሆነዋል። በወታደራዊ፣ በሲቪል አመራርና በሱዳን አዲሱን ጥምረት ያደርጋሉ የሚባሉት የፖለቲካ ኃይሎች አሰላለፍ ምን ሊሆን ይችላል? ይህስ ከኢትዮጵያ ጋር የገባችበት የድንበር ጉዳይ ላይ ምን ያስከትላል? እስካሁን የጠራ ነገር የለም። የራሷን ችግር ሳትፈታ ከኢትዮጵያ ጋር ጦር የሚያማዝ ውጥረት ውስጥ የገባችው ሱዳን ግን አሁን ላይ ከድንበሩ በላይ የውስጥ ራስ ምታቷ እንዳያፈርሳት በወታደሩ አጉል የሆነ ግልበጣ እንዳይካሄድ ብዙዎችን ያስፈራ ሆኗል። ጥንቅራችንን ከማብቃታችን በፊት ለስንብት አንድ የመዝናኛ ዜናን መርቅላችሁና ጥንቅራችንን እናብቃ። በየሳምንቱ በኢቢኤስ ላለፉት 2 ዓመታት እንተዋወቃለን ወይ በሚል አነጋጋሪ ፕሮግራም ስታስኮመኩመን የነበረችው አርቲስት ሀና ዮሐንስ ከኢቢኤስ ጋር መፋታቷንና የራሷን ፕሮግራም ሰንቃ በዩቲዩብ ሌሎች ስራዎቿን ይዛ መቅረብ ከጀመረች ሰነባበተች። አሁን ላይ ከኢቢኤስ ጋር ምን እንዳቆራረጣት ሚስጥሩን እዘረግፋለሁ ብላለች። በዚህ ዓመት ብቻ ከኢቢኤስ ስትለቅ አርቲስት ሀና ዮሐንስ አምስተኛዋ ሰው ስትሆን ኢቢኤስን ለምን ለቀቀች? ምንስ ተፈጥሮ ነው? በቀጣይ ጥንቅራችን እንዳሰሳለን። የዛሬውን በዚህ አበቃን። መሰናዶውን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ያድርጉን። ሰላም ለኢትዮጵያችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን።